80% የሚሆኑት የስኳር በሽታ በጉበታቸው ላይ ከ5% በላይ ስብ አላቸው። 25% የሚሆነው አጠቃላይ ሰዎች ደግሞ ማለትም ከአራት ሰው አንድ ሰው በጉበቱ ላይ ከ5% በላይ ስብ አለው። እንደሚታወቀው ከ5% በታች ጉበት ላይ ስብ ማግኘት ያን ያህል እንደ ችግር አይቆጠርም። ነገር ግን በጉበት ላይ ያለው ወይም በጉበት ላይ የሚከማቸው የስብ መጠን እየጨመረ በሄደ ቁጥር ግን የጤና ችግር ሊያመጣ ይችላል። ለምሳሌ ከ5% እስከ 33% በጉበት ላይ ስብ መከማቸት ቀላል የስብ መጠን ወይም ደግሞ mild fatty liver ልንለው እንችላለን። ከ33% እስከ 66% ከሆነ ደግሞ moderate fatty liver ወይም ደግሞ መጠኑ ከፍ ያለ የስብ መጠን እንለዋለን። ከ66% በላይ ያለው የጉበት ክፍል በስብ ከተያዘ ግን ከበድ ያለ ወይም ደግሞ severe fatty liver ብለን እንከፍለዋለን ማለት ነው። ውድ ተመልካቾች፣ በዛሬ ቪዲዮ በጉበት ላይ ስብ መገኘት ምን ያመለክታል? የስኳር በሽታና ከጉበት ላይ ስብ ምን ያገናኛቸዋል? በጉበት ላይ ያለ ስብ ለምን ችግር ሊያጋልጠን ይችላል? ይህን ችግርስ እንዴት ነው መከላከል ወይም ደግሞ እንዳይከሰት ማድረግ የምንችለው በሚል ዙሪያ ላይ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe አድርጋችሁ ብትጀምሩ ቤተሰብ ትሆናላችሁ። ሙሉ መረጃውን ማግኘት ከፈለጋችሁ ደግሞ ቪዲዮውን እስከ መጨረሻ እንድትከታተሉ እመክራለሁ። ቀጥታ ወደ ጉዳዩ ልግባ። እንግዲህ ውድ ተመልካቾቼ፣ የጉበት ላይ ስብ መገኘትና የስኳር በሽታ የአንድ ሳንቲም ሁለት ገጽታዎች ናቸው። ለዛም ነው ስኳር በሽታ ያለባቸው ሰዎች 80% የሚሆኑት በጉበታቸው ላይ ከ5% በላይ ስብ የሚገኝባቸው። እረ እንዳውም ስኳር የመጣበት መንገድ ራሱ በጉበት ላይ ስብ እየተከማቸ በመምጣቱ ምክንያት ነው የሚሉ በርካታ መረጃዎች አሉ። ምክንያቱም በደማችን ውስጥ ያለውን ስኳር ለማብላላትና አጠቃላይ ሂደቱን ለመቆጣጠር ጉበት ትልቁን ሚና የሚጫወት ሲሆን ጉበት በስብ እየተዋጠ ከሄደ ግን ይህንን ስራ ለመስራት ይቸግረዋል። ስለዚህ ምናልባትም ቀድሞውኑ ጉበት ላይ ስብ እየተከማቸ በመምጣቱ ሊሆን ይችላል የስኳር በሽታ የመጣው። ሀሳቡን እንዲህ ልንገራችሁ። እንግዲህ ሰዎች ባለን አመጋገብ ምክንያት በተለይም የካርቦሃይድሬት በብዛት ማለት ጣፋጭነት ያላቸው ምግቦች፣ ለስላሳ መጠጦችን፣ እንዲሁም በኢንዱስትሪ ስኳር እየተጨመረባቸው የሚመጡ መጠጦችን፣ ፓስታ፣ መኮረኒ በብዛት፣ ሩዝ በብዛት በተከታታይ የምንመገብ ከሆነ እንደሚታወቀው በደም ውስጥ ያለው የስኳር መጠን ከፍ ይላል። ይህንን የስኳር መጠን አድርጋችሁ ብታስቡት ይህንን በደም ውስጥ የጨመረውን የስኳር መጠን ለመቀነስ ደግሞ ኢንሱሊን ከፍ ይላል። ምክንያቱም በደም ውስጥ ያለው የስኳር መጠን በጣም የሚጨምር ከሆነ toxic ስለሆነ ማለት ነው። ምንም እንኳን ስኳር የሚያስፈልገን ቢሆንም ማለት ነው። ስለዚህ ይህን የደም የስኳር መጠን ለመቀነስ ከቆሽት ኢንሱሊን ይመነጭና የኢንሱሊን መጠን ከፍ ይላል ማለት ነው። ስለዚህ የኢንሱሊን መጠን ከፍ በማለቱ ምክንያት በደም ውስጥ ያለውን ስኳር ዝቅ ያደርገዋል። ከ2 ሰዓት በኋላ የደም ስኳራችን መጠን ዝቅ ይላል። ነገር ግን የምንመገበው ምግብ ጣፋጭነት የበዛበት ከሆነ፣ ካርቦሃይድሬት መጠን የበዛበት ከሆነ፣ ለስላሳ መጠጦችን ጨምሮ የካርቦሃይድሬት ክምችቱ በጣም ከፍ ያሉ ምግቦችን ረዘም ላለ ጊዜ ስንመገብ ኢንሱሊን በከፍተኛ ደረጃ ስር ለሰደደ ጊዜ ከፍ ብሎ ይቆያል። ስለዚህ ከጊዜ ወደ ጊዜ ይህ ከፍ ያለው የኢንሱሊን መጠን በደም ውስጥ የተከማቸውን የስኳር መጠን በሙሉ እየወሰደ በስብ መልክ ያከማቻል። በዚህም ምክንያት በጉበት ውስጥ ስብ እንዲከማች ይሆናል ማለት ነው። ታዲያ በጉበት ያሉት ህዋሳቶች ቀስ በቀስ በስብ እየተዋጡ ሲሄዱ ቀድሞውኑ ለኢንሱሊን መልስ ሲሰጡ የነበሩት በኋላ ላይ ግን ለኢንሱሊን መልስ ባለመስጠታቸው ምክንያት ኢንሱሊን ተገቢውን ስራ ስለማይሰራ በደም ውስጥ ያለው የስኳር መጠን ይጨምራል። መጀመሪያ የስኳር መጠን ጨመረ። የስኳር መጠኑን ለመቀነስ ኢንሱሊን ከፍ ብሎ ይቆያል። በተደጋጋሚ ጊዜ ይህንኑ አመጋገባችን ስንቀጥል በደም ውስጥ ያለው የኢንሱሊን መጠን ከፍ ብሎ ለረጅም ጊዜ በመቆየቱ ምክንያት insulin resistance የምንለው ይፈጠራል። ለምሳሌ የእነዚህን የስብ ባህሪ ልንገራችሁ፣ የስብ ህዋሳቶቹን ማለት ነው። ምን መሰላችሁ? እነዚህ የስብ ህዋሳቶች ከደም ውስጥ ያለው ስኳር የሚገባባቸው አንዱ ክፍሎች ናቸው። ስለዚህ እነዚህ የስብ ህዋሳቶች በተፈጥሯቸው ልክ ግሉኮስን እየተቀበሉ በ triglyceride መልክ፣ በስብ መልክ ነው የሚያከማቹት። ስለዚህ እያበጡ ይሄዳሉ። ግሉኮስ ኢንሱሊን ሲጠቀጥቅባቸው እነሱ መጠናቸው እያደገ እያደገ እስከ 10 እጥፍ ድረስ ያድጋሉ። እነዚህ የስብ ህዋሶች ካራ መጠናቸው ከሚገባው በላይ ካደገ የመፈንዳት ችግር ስለሚያጋጥማቸው "Hi ኢንሱሊን፣ ከዚህ በኋላ አንተን ልቀበል አልችልም፣ ምክንያቱም የተሸከምኩት መጠን በጣም ከባድ ስለሆነ የመፈንዳት አደጋ ስለሚገጥመኝ" ይላሉ የስብ ህዋሶች ማለት። ስለዚህ ከዚህ በኋላ ልቀበልህ አልችልም ብለው በራቸውን ይዘጋሉ። በዚህም ምክንያት insulin resistance የምንለው ችግር ይፈጠራል ማለት ነው። መጀመሪያ ስኳር ጨመረ ረዘም ላለ ጊዜ፣ ቀጥሎ ያንን ለማስተካከል ኢንሱሊን እየጨመረ ረዘም ላለ ጊዜ መጣ። ይሄ ደግሞ የስብ ክምችትን ይጨምራል። በስተመጨረሻ ለኢንሱሊን መልስ ጆሮአችን መስሚያችን ጥጥ ነው ይላሉ ማለት ነው። እነዚህ በጉበት ላይ፣ በጡንቻ ላይ እንዲሁም ደግሞ የስብ ህዋሶች ለኢንሱሊን የሚሰጡትን መልስ ያቆማሉ ማለት ነው። ከዛ በኋላ የ insulin resistance እየቀጠለ በሄደ ቁጥር ቆሽትን በስብ እየተዋጠ በሚሄድበት ወቅት ቆሽት ኢንሱሊን ማመንጨቱ ይቀንሳል። ስለዚህ መጀመሪያ ኢንሱሊን ጨመረ፣ ቀጥሎ insulin resistance መጣ። ከዛ በኋላ ቆሽት ኢንሱሊን ማመንጨት ሲጀምር የኢንሱሊን መጠን ይቀንሳል፣ የስኳር መጠን ይጨምራል። ያኔ የስኳር በሽታ ተከሰተ ይባላል ማለት ነው። ልክ ግራፉ ላይ እንደምትመለከቱት ማለት ነው። ስለዚህ ጉበት ላይ ስብ መከማቸትና የስኳር በሽታ በጣም የሚያቆራኛቸው ነገር አለ። በመቀጠል ጉበት ላይ ስብ እንዲከማች የሚያደርጉ ነገሮች ምንድን ናቸው? አንደኛ አልኮል መጠጣት። አልኮል እንግዲህ አንድ ቢራ ሁለት ቢራ መጠጣት ምናልባት ያን ያህል ችግር ላይፈጥር ይችላል። እኔ በነገራችን ላይ አልኮል እንድትጠጡ አልመክርም። ነገር ግን የምንጠጣው የአልኮል መጠን ሶስት አራት እያለ እየጨመረ እየተደጋገመ ሲሄድ ግን ሰውነታችን አልኮልን ከማብላላት አቅሙ በላይ ይሆናል። አልኮል እንዲብላላ የሚያደርገው enzyme alcohol dehydrogenase enzyme ይባላል። ይሄ dehydrogenase enzyme የምንለው ሊያብላላ የሚችለው የአልኮል መጠን መጠነኛ ነው። አልኮል ደግሞ የሚብላላው የት ነው? ጉበት ውስጥ። ስለዚህ ከመጠን በላይ የሚጨምር ከሆነ በጉበት ላይ ስብ እንዲከማች ያደርጋል። ከ50 እስከ 60% የሚሆነው ጉበት ላይ ስብ እንዲከማች የሚያደርገው አልኮል ነው ማለት ነው። ይህም በጊዜ ካልተቀለበሰ አንድ ሰው ብዙ አልኮል እየጠጣ ከሄደ ሙሉ በሙሉ ጉበቱ ወደ ጠባሳነት ከዛም ደግሞ cirrhosis ወደምንለው ስር ወደ ሰደደ የጉበት ችግር ተጋልጦ ሙሉ በሙሉ ጉበቱ ጥቅም ውጭም ሊሆን ይችላል። ሁለተኛው ጉበት ላይ ስብ እንዲከማች የሚያደርገው ደግሞ non alcoholic fatty liver እንለዋለን። ይሄ ማለት አልኮል ያልሆነ ማለት ነው። ውድ ተመልካቾች፣ non alcoholic fatty liver የሚለው የተገኘው ይሄ መረጃ እንግዲህ ህፃናት ላይ ጉበታቸው ላይ ስብ ሲገኝ ህፃናት አልኮል አይጠጡም፣ ወይም ደግሞ አንድ አልኮል የማይጠጣ ህፃን ላይ በጉበቱ ላይ ስብ በመገኘቱ ምክንያት ይህ እንዴት ሊሆን ቻለ ተብሎ መረጃው በሚጠየቅበት ወቅት ይህ ሰው ረዘም ላለ ጊዜ ኮካኮላ ይጠጣ እንደነበር ወይም ደግሞ እነዚህ ጣፋጭ መጠጦችን ይጠጣ እንደነበረ ነው። ስለዚህ ሌላው ምክንያት non alcoholic fatty liver የምንለው ከ20 እስከ 30% የሚሆነውን የሚሸፍን ሲሆን ይህም ተመልሶ ከአመጋገባችን ጋር ይያያዛል። ስለዚህ ጣፋጭነት ያላቸው ምግቦች፣ ስኳርነት የበዛባቸው ምግቦች፣ ካርቦሃይድሬት ብዛት ያላቸው ምግቦች እንዲሁም ደግሞ even fruits ወይም ጣፋጭ ፍራፍሬዎችን አብዝቶ መውሰድ፣ በተለይ እነዚህ እንደ ሙዝ፣ እንደ አናናስ፣ ፓፓያ የመሳሰሉትን አንድ ሙዝ ሁለት ሙዝ መብላት ችግር የለውም። ግን በጣም ብዙና በተደጋጋሚ ጊዜ የምንበላ ከሆነ በውስጣቸው fructose አለው። ይሄ fructose ደግሞ የሚብላለው በጉበት ህዋስ ብቻ ነው። ስለዚህ ጉበት ላይ ስብ እንዲከማች ይሆናል። በዚህ መንገድ ጉበታችን ስብ ይይዛል ማለት ነው። በጣም ጥሩ ውድ ተመልካቾቼ፣ በመቀጠል እንግዲህ የጉበት ስብና ስኳርን የሚያገናኛቸውን በመረጃ የተደገፈ ሀሳብ ላቅርብላችሁ። ፕሮፌሰር ሬ ቴይለር የምንለው እንግዲህ ኢንግላንዳዊ ነው። ለ25 ዓመት በስኳር ላይ ምርምር ያደረገ ሰው ነው። ምንድነው ያደረገው መሰላችሁ? ምስሉ ላይ እንደምትመለከቱት በመጀመሪያ ደረጃ የስኳር ህመምተኞችን ከወሰደ በኋላ እነዚህን ህመምተኞች ጉበታቸውና ቆሽታቸውን MRI አስነሳ። MRI ሲያስነሳ አብዛኛዎቹ ከ36% በላይ በጉበታቸው ላይ ስብ አለ። በመቀጠል እነዚህን ሰዎች ለአንድ ዓመትና ከዛ በላይ ነው የተከታተለ የሰውነት ክብደት እንዲቀንሱ በማድረግ 10 እና ከዛ በላይ እስከ 15 ኪሎ ግራም እንዲቀንሱ በማድረግ ምን አድርገው የሚመገቡትን የካርቦሃይድሬት መጠን በመቀነስ እንዲሁም ደግሞ እንዲጾሙ በማድረግ መድኃኒታቸውን እንግዲህ ክትትል ያስፈልጋል። በደንብ እየተከታተለ መድኃኒታቸውን አስቁሞ ወደ ጾም ፕሮግራም እና የአመጋገባቸውም የካርቦሃይድሬት ምግቦችን ቀንሰው ወደ ፕሮቲንና እንዲሁም ጤናማ ወደ ስብ ቀይረው በቀን ደግሞ የሚመገቡበትን የምግብ ድግግሞሽ በመወሰን በቀን አንዴ ሁለቴ በማድረግ የሰውነት ክብደታቸው እንዲቀንሱ ነው ያለ። አብዛኛዎቹ ከ10ና ከዛ በላይ ነው። ከአንድ ዓመት በኋላ 51% የሚሆኑት የስኳር በሽታቸው ተመልሷል። 47% ማለት ወደ ነበሩበት reverse አድርጎታል ማለት remission የምንለው ወይም ደግሞ ከስኳራቸው የወጡበት ሁኔታ ማለት ነው። እንዲሁም 47% ደግሞ የስኳር መጠናቸውን control ማድረግ ተችሏል። የስኳራቸውን የመለሱት ወይም reverse ያደረጉትን ግን መልሶ MRI መጀመሪያ MRI አስነስቷቸው ነበር ብያቸዋለሁ። መጨረሻ ላይ እነዚህ ስኳራቸውን ያስተካከሉ የተመለሰ reverse ያደረጉትን MRI ሲያነሳቸው ልክ ምስሉ ላይ እንደምትመለከቱ ከጉበታቸው ያለው ስብ ተነስቷል። ቆሽታቸው ላይም መጀመሪያ ላይ ምስሉ ላይ እንደምትመለከቱት የመጀመሪያው ቆሽታቸው የነበረው ቆሽት በጣም ተጎድቷል፣ በስብ ተውጧል። ግን at the end of the year ቆሽታቸው ወደ ነበረበት በጉበት በቆሽት ላይ ያለው ስብ እየተነሳ ሲሄድ ቆሽት ወደ ጤናማነቱ ተመለሰ። ስለዚህ ጉበት ላይ ቆሽት ላይ ያለ ስብ እንዲነሳ በማድረግ የስኳር በሽታ መመለስ ይቻላል። የስኳር በሽታ መቆጣጠር ይቻላል። ስለዚህ አመጋገብን ማስተካከል የስኳር በሽታን ለመቆጣጠር እጅግ በጣም ወሳኝ ነው። በጉበት ላይ ያለን ስብ ጋር በጣም የተቆራኘ ስለሆነ ከጉበት ላይ ያለውን ስብ ማንሳትም በጣም ወሳኝ ይሆናል። በስተመጨረሻ አንድ ጥናት ላቅርብላችሁና የዛሬውን ሀሳብ ላጠቃልል። New England Journal of Medicine ላይ የተሰራ ነው። እንግዲህ New England of Journal of Medicine ላይ የሚታተሙ ጥናቶች በጣም ጠንካራ ጥናቶች ናቸው፣ የሚታመኑ ጥናቶች ናቸው። ጥናቱ የተካሄደው በ5047 ሰዎች ነው። የስኳር በሽታ ያለባቸው፣ የስኳር በሽታቸው ከ10 ዓመት በታች የሆኑትን ለ5 ዓመት ያህል ነው የተጠናው። Follow up study ይባላል። Follow up study ማለት እየተከታተሉ የሚጠና ጥናት። ታዲያ እነዚህ 5047 ሰዎች የ hemoglobin A1C ወይ የ3 ወር የስኳር ክምችታቸው ከ6.8 እስከ 8.5 ያሉትን ነው የተወሰዱት። የጥናቱ ዓላማ ምንድን ነው? በየትኛው treatment፣ በየትኛው ሕክምና ነው የ3 ወር የስኳር ክምችታቸውን ከ7 በታች ማድረስ የሚቻለው የሚል ነው። ስለዚህ በአራት group ነው የተከፈሉት። የመጀመሪያው group metformin እና ኢንሱሊን፣ ሁለተኛው group metformin እና glimepiride፣ ሶስተኛው group metformin እና GLP-1 agonist፣ አራተኛው group metformin እና sitagliptin የምንላቸውን መድኃኒቶች ነው የተሰጡ። እነዚህን ሰዎች ለ5 ዓመት follow ካደረጉ በኋላ 60% የሚሆኑ የአማካኝ የ3 ወር የስኳር መጠናቸው ከ60% በላይ የሚሆኑት የ3 ወር የስኳር ክምችታቸው ከ7 በላይ፣ አላማው ከ7 በታች ማድረግ፣ 7% ኡ ብቻ ናቸው ከ7 በታች ማድረግ የተቻለው። አጠቃላይ የአማካኝ የ hemoglobin A1C average ኣቸው 3.3 ብቻ ነው መቀነስ የተቻለው። ስለዚህ ምን ለማለት ፈልጌ ነው? ጉበት ላይ ያለው ስብ እንዲነሳ በማድረግ፣ አመጋገብን በማስተካከል፣ ቆሽት ላይ ያለው ስብ እንዲነሳ በማድረግ፣ በመጾም፣ በእንደዚህ አይነት lifestyle ግን 51% የሚሆኑትን መቀልበስ ተችሏል። 47% የሚሆኑትን ደግሞ ስኳር መጠናቸውን ከ6.5 በታች በማድረግ control ማድረግ ይቻላል። ስለዚህ በመድኃኒት ብቻ በማከም የስኳር በሽታ ልናስተካክል አንችልም። መረጃዎቹ ጥናቶች የሚያመለክቱት። ስለዚህ ወደዚህ ፕሮግራም ማስገባት እጅግ ወሳኝ ነው። ይህን ስታደርጉ ግን ውድ ተመልካቾች መድኃኒታችሁን ቀስ በቀስ መቀነስ ስለሚያስፈልግ ከሐኪማችሁ ጋር መመካከር አለባችሁ። መድኃኒታችሁን አቁማችሁ ቀጥታ ወደ ጾም የምትገቡ መሆን የለበትም። እንዲሁም ደግሞ እየጾማችሁ ደግሞ ኢንሱሊን የምትወስዱ ከሆነ ደግሞ ያም ራሱ የደም ስኳራችሁ ሊቀንስባችሁ ስለሚችል ከሐኪም ጋር በመመካከር ወደዚህ ፕሮግራም መግባት ወሳኝ ነው። የቅድሙ እንግዲህ የነገርኳችሁ ጥናት እንግዲህ መድኃኒቶቹ የሰውነት ክብደት በመጨመር የበለጠ ችግሩን የሚያባብሱበትም ሁኔታ ነው። ብዙዎቹ የሰውነት ክብደታቸው እየጨመረ መጥቷል ማለት ነው። በዓላማው የሰውነት ክብደታቸው እንዲቀንሱ ማድረግ ግን አጠቃላይ ያለባቸውንም ውስብስብ ችግር ለመቅረፍ ይረዳ ነበር። ስለዚህ መድኃኒት ብቻ መስጠት በቂ አይደለም። አጠቃላይ ግን ከጉበት ላይ ያለ ስብና አጠቃላይ የስኳር ሁኔታ እጅግ በጣም የተቆራኙ ናቸው ለማለት ያህል ነው። ስለዚህ አመጋገባችን በማስተካከል፣ አልኮል በመቀነስ፣ ጣፋጭነት ያላቸውን ካርቦሃይድሬት የበዛባቸው ምግቦች በመቀነስ፣ በመጾም ከጉበታችሁ ላይ ያለው ስብ እንዲነሳ ማድረግ የስኳር መጠናችሁን ለመቀልበስም ለመቆጣጠርም ወሳኝ ነው ለማለት ያህል ነው። የዛሬም በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።